እግዚአብሔር በዚህ ይርዳን። ሶስተኛው በእግዚአብሔር ቤት ውስጥ ስንኖር መንፈሳዊ ንጽህናችንን እንጠብቅ። ይሄ ዋና ትልቅ ነገር ነው። የራሳችንን መንፈሳዊ ንጽህና፣ የሌሎች አላልኩም። የራስ የግል ይሄ የኔ የሚባል ነገር አለ። ይሄ የዕለት ጉዳይ ነው። መቼም ንጽህና ፊት መታጠብ፣ ጥርስ መቦረሽ፣ ሌላም ሌላም ነገር ማድረግ፣ ሰውነት መታጠብ ሊሆን፣ ይሄ ሰው በግሉ ማንም ሳይጎተጉተው የሚያደርገው ለምን በጤንነት በደንብ ለመኖር መንፈሳዊ ንጽህና የውስጥ ሞቲቫችንን በጣም እየፈተሽን በየቀኑ መሄድ አለብን። አንዳንድ ጊዜ ከሰዎች ጋር መኖር የማይችሉ ሰዎች አሉ። እኔ በአገልግሎት ዘመኔ እንዲሁ ካየኋቸው ለጸብና ለክርክር ቅርብ የሆኑ ሰዎች አሉ። በቃ ሁልጊዜ ለመጋጨት ቱግ ለማለት ልክ እንዲህ የተዘጋጁ ነካ ስታደርጓቸው ይዘል መቼ ነው እነኚህ ሰዎች የሚሰክኑ ትላለህ። ምቹዎች ናቸው። ጠላት ደግሞ ያውቃል፣ የሆኑ ነገሮች ያመጣል። ከዚህ የተነሳ ብቸኞች ናቸው። በአገልግሎት ውስጥ በክርክር በጩኸት እንዲህ ወገኖቼ፣ በሰማይ ዋጋ አለ። በሰማይ እንደሆነ ጩኸት የለም። ከብዙ አእላፋት ቅዱሳንና መላእክት ጋር ነው የምንኖረው። መንፈሳዊ ንጽህናችን በጣም የተጠበቀ ሊሆን ይገባዋል። አንድ ድሮ ድሮ የሰማሁት ምሳሌ አለ። አንድ ሰውዬ ትልቅ ሪዝ ጺም ያለው ነው። እስከዚህ ድረስ ተላጭቶ አያውቅም። ሁልጊዜ መጥፎ ነገር ይሸተዋል። መኝታ ቤቱ ሲገባ ያ መጥፎ ጠረን ይከተለዋል። ሳሎን ሲገባ ያ ጠረን፣ ምንድን ነው እዚህ ቤት ያለው? ቤቱን ያንገራብደዋል፣ ያስጠርጋል። ከሰዎች ሁሉ ጋር ይጣላል። ሰውም ቤት ሲሄድ መጥፎ ሽታ፣ ያ ጠረን ይከተለዋል። ለብዙ ጊዜ እንደዛ አለ። ችግሩ ምን እንደሆነ ታውቃላችሁ? ሲበላም ሲጠጣም በዚህ በጺሙ ላይ ይንጠባጠባል። እዛ ጺሙ ላይ ዝም ብሎ ገብቶ ተሰግስጎ ተሰግስጎ በቃ ጺሙን አወፍሮለት ጠረኑ ለካ ከዛው የራሱ ችግር ነው። የራሱ ችግር ነው። ልንገራችሁ፣ አንዳንዴ ከዚህም ከዛም ከሁሉም ጋር ሁሉ ነገር የማይጥመን ሰዎች ካለን ችግሩ እኛ ጋር። ስለዚህ ሰውየው ጺሙን መላጨት ነበረበት። በእግዚአብሔር ቤት ውስጥ ስትኖሩ በጣም ክርስቲያኖች መፍራት የሚገባቸው ከማንም በላይ ሰይጣንን አይደለም፣ ወይንም የሚቃወሟችሁንም ሰዎች አይደለም፣ ወይንም ሌላም ሰው አይደለም። ራሳችሁን ፍሩት። ራሳችሁን። የሰው ጠላቱ ራሱ ነው። እኔ እንዳየሁት በአብዛኛው ሌላ ጠላት የለም ማለት አይደለም። በአብዛኛው መለወጥ የማይፈልጉ ሰዎች ስንጸልይ ለግል ሕይወታችን እንጸልይ። በቃ ለግል ሕይወታችን ንስሐ ስንገባ ለሀገር ንስሐ ልንገባ እንችል፣ ለራሳችሁም ንስሐ ግቡ። ለራሳችሁ የተቸገራችሁበት ባህሪ ካለ እግዚአብሔር ያንን ባህሪ እንዲያስወግደው ብላችሁ ቸር ነው እሱ ለመኑት። እግዚአብሔር ያን ያደርጋል። ስናመልክም ለራሳችን ብለን እናመልክ። ራሳችሁ ፈትሹ። ራስን መፈተሽ የሚባል ነገር ድሮ ድሮ በጴንጤው ማህበረሰብ በጣም የታወቀ ነው። ይሄ ምሽግ የሚባለው የድሮ የመጣ ቋንቋ ነው። ምሽግ ወታደራዊ ቋንቋ ነው። ጠላቱን ለማድባት በስውር ቦታ ተቀምጦ እንትን ለማለት ነው። ግን ትክክለኛ ቋንቋ ነው። ምሽግ፣ ሰው ምሽግ ይገባል ወይንም ለብቻው ይጾማል፣ ይጸልያል። በአብዛኛው ክርስቲያኑ ራሱን ነው የሚፈትሸው። ራሱን ከፈተሸ፣ ራሱን ንስሐ ከገባ፣ ካጠራ፣ ካስተካከለ በኋላ ከዛ በኋላ መንገዱ ሁሉ የተቃና ይሆናል። የድል ሕይወት መጀመር ይጀምራል። አሜን። ታላቁ ሐዋርያ ጳውሎስ ምን አለ? በዚህ በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27 ላይ እኔ አለ ለሌሎች ከሰበኩ በኋላ እንዳልጣል ስጋዬን እየጎሰምኩ አስገዛዋለሁ። ይሄን ባነብላችሁ ጥሩ ነው። ከቁጥር 24 ጀምሮ ስለ አገልግሎት ነው ጳውሎስ እዚህ ላይ የሚናገረው። ስለ አገልግሎት ሩጫ ነው። ስለ ሕይወት ሩጫ ነው። በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? ብዙ ሰዎች ይሮጣሉ፣ ግን አንድ ሰው ነው የሚያሸንፈው። ተሸላሚው እሱ ነው። እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። አሜን። ስለዚህ እኔ ያለ ሐሳብ እንደሚሮጥ እንዲሁ አልሮጥም፣ ነፋስን እንደሚጎስም እንዲሁ አልጋደልም ይላል። እንዲሁ አገልግሎት ልማድ ስለሆነብን፣ ስራ ልማድ ስለሆነብን፣ አምልኮ ልማድ ስለሆነብን ብቻ የምንሰራው አናርገው። ይህ እኮ ዋጋ ያለው ነገር ነው። ሽልማት እኮ አንድ ቀን አለው። በአንደኛ ቆሮንቶስ ምዕራፍ 3 ላይ ይህንኑ ነው የሚናገሩ። የተለያዩ ሽልማቶች ለተለያዩ ላገለገሉ ሰዎች ሁሉ የሚሰጥ ጌታ አንድ ቀን በሰማይ ይገለጣል። ስለዚህ ምን ይላል? ነገር ግን ለሌሎች ከሰበኩ በኋላ። ጳውሎስ እኮ ይሄ ሶስተኛ ሰማይ እኮ ደርሶ የመጣው ሰው ነው ይሄን እኮ የሚናገረው። ዝም ብሎ ጳውሎስ ዝም ብሎ የዘመኑ ሐዋርያ እኮ አይደለም። ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ፣ እገራዋለሁ። እምቢ የሚለው ነገር ነበር ማለት ነው ጳውሎስ። እንዳትሸወዱ ወገኖች ልንገራችሁ፣ እንዳትሸወዱ። 20 ዓመት፣ 50 ዓመት፣ 60 ዓመት፣ 10ም 15ም ዓመት ልትኖሩ ትችላላችሁ ቤተክርስቲያን። ቴዎሎጂም የተማራችሁ ልትሆኑ ትችላላችሁ። አሳምራችሁ መስበክ እና ማስተማር ትችላላችሁ። ግን ሰብኮ መጣል፣ ዘምሮ መጣል የሚባል ነገር አለ። በቤተ ክርስቲያን ውስጥ ኖሮ ኖሮ መጣል የሚባል አንድ ቀን በሰማይ አለ። እግዚአብሔር እኔንም እናንተንም ይጠብቀን፣ ከዚህ አይነት ውድቀት ይጠብቀን። የተጣልኩ እንዳልሆን ይገባኛል። ጠጣር የሆነ ንግግር እየተናገርኩ እንዳለሁ የግድ ደግሞ መስማት አለባችሁ። አራተኛ፣ በእግዚአብሔር ቤት ውስጥ ስንኖር ሌላው በወንድማማች መካከል መልካም ዘር በመዝራት መመላለስ ይጠበቅብናል። ዘር፣ መልካም ዘር፣ እስኪ መልካም ዘር በሉ። የመልካም ዘር ተቃራኒ ደግሞ ክፉ ዘር የሚባል አለ። ክፉ ዘር ደግሞ እሱ መጥፎ ነገር ነው። መልካም ዘር በቃ እኛ እንደ ዘር ዘሪ ነው። በምንናገረው ንግግር፣ በምንሰራው ስራ የምንዘራው ዘር እንዳለ በምልልሳችን የምናደርገው ነገር ሁሉ አለ። ዘር ደግሞ ይጣላል፣ ከዛ ይበሰብሳል፣ ይበቅላል፣ ያድጋል፣ ፍሬ ያፈራል። ፍሬ ያፈራል። በሀገራችን ላይ ያሉት ብዙ ሰቆቃዎች አሁን እያለፍንባቸው ያሉት የዘር ጉዳይ ነው። ዘሩ እኮ ተዘራ። ከ20 ከ30 ዓመት በፊት ጀምሮ ተዘራ። ያ ዘር ብሔርተኝነት ተዘራ፣ ዘረኝነት ተዘራ። አያችሁ፣ አንዱ ሌላውን ፈንቅሎ እንትን ማለት ተዘራ። ውሸት፣ አመፀኝነት፣ ሌብነት፣ ሙስና የዘር ጉዳይ ነው። አሁን አልተቻለም። ሙስናን ለማጥፋት አልተቻለም። አመፃን ለመቀነስ አልተቻለም። አሁን አጨዳ ላይ ነው ያለነው። እግዚአብሔር ይሄ አጨዳው እስኪያልቅ ድረስ እንጠጣታለን። ይሄን ግፉን የረጅም ዓመት ዘር አጨዳ ላይ ነው አሁን ያለነው።
አንዳንድ ጊዜ ወደ ቤተ ክርስቲያን ስንመጣ እንደዚህ ነው። በቤተ ክርስቲያን ውስጥ በግዴለሽነት ያበላሸናቸው፣ በወቅቱ ያላስተካከልናቸው፣ ሰዎች ሲመክሩን እምቢ ብለን ያደረግናቸው ነገሮች እኛኑ ዘጉብን። መንፈሳዊ መነቃቃት እንዳይመጣ እቅድ ብናቅድ ፕላን ብንሰራ ምንም ለውጥ እንዳናመጣ ሆነ። ስለዚህ ቤተ ክርስቲያን ውስጥ ስንኖር ሁልጊዜ ጠንቃቆች መሆን አለብን። አሜን። አያችሁ፣ ወሬ ዝም ብሎ አይወራም። ሐሜታውን ዝም ብሎ አይነገርም። ሐሜት ማለት ምንድን ነው? ባጭሩ ከሰዎች ጀርባ ስለ ሌላው ሰው በሌለበት ስለ ሰውየው ክፋት ማውራት በአሉታዊ መልኩ፣ ይሄ ኃጢአት ይለዋል መጽሐፍ ቅዱስ። ግን አሁን በጣም ቀላል ነው። ይሄን አስቡት እናንተ። ወሬ ዝም ብሎ ማውራት፣ አንድ ወሬ አሁን ስለ ማንንም መሰረት ያላደረገ ሊሆን ይችላል። አንድ የተሰማ ወሬ ማስረጃ ሳይኖረው ዝም ብሎ አይወራም። ይሄ ግን የተለመደ ነው። በክርስቲያኑ እኮ ነው የምላችሁ፣ የተለመደ ነው። ለምን ቲክቶኩ ሌላው መሳሪያ ለዚህ ምቹ ሆኑ። ከሰዎች ጀርባ ማውራት ሰውየውን በሌሎቹም ሰዎች ዘንድ ማስጠላትና ማስገደል ማለት ነው። በወንድማማች መካከል ጸብን መዝራት ነው። ይሄ የተለመደ ሆነ። ሌላውን ተቃራኒውን እንለው። እስቲ ስለ ሰዎች ጥሩ ነገር እናውራ። ምንም ቢሆን ትንሽ መልካም ነገር አላቸው። ስለ ፍቅራቸው፣ ስለ ትጋታቸው፣ ስለ መሰጠታቸው እናውራ። ግድ የለም ያ እግዚአብሔር ይረዳቸዋል። ያ መጥፎ የሆነውን ነገር ቀስ በቀስ በቤተ ክርስቲያን ውስጥ እየኖሩና እየተመላለሱ ቃሉን እያጠኑ ነው ያሉት። ተስፋ እናድርግ፣ እግዚአብሔር አንድ ቀን ይቆርጠዋል። ግን ብዙ ደግሞ መልካም ነገር የማውራትን ልምድ ቢኖረን ቤተ ክርስቲያን ትፈወሳለች። አሜን። አገልጋዮች እርስ በርሳችን በዚህ መንፈስ መሄድ አለብን። ያዕቆብ እንደዚህ ይላል። ያዕቆብ ስለ አንደበት ኃጢአት ይናገራል። ወገኖች ትንሽ ስለ አንደበት ኃጢአት ልንገራችሁ። አብዛኛው ኃጢአት ወደ ሲኦል የሚያስገባውና በእግዚአብሔር ፊት የሚያስፈርደው አንደበት በሚባለው ይሄ በምንናገረው በምላስ የሚመጣ ነገር ነው። መቼም እግዚአብሔር ምላሳችንን ይፈውስ። ትስማማላችሁ? አንደበታችንን ይፈውሰው። ከኃጢአት ሁሉ ትልቁ ኃጢአት የአንደበት ኃጢአት። ሐዋርያው ያዕቆብ የጌታ ወንድም ሲገልጠው ምን ብሎ ይናገራል? እዚህ ላይ ያዕቆብ ምዕራፍ 3 ላይ ወንድሞች ሆይ ከእናንተ ብዙዎች አስተማሪዎች አይሆኑ ካለ በኋላ የባሰውን ፍርድ እንድንቀበል ታውቃላችሁ ይልና ሁላችን በብዙ ነገር እንሰናከላለን። በቃል የማይሰናከል ማንም ቢኖር እርሱ ስጋውን ደግሞ ሊገታ የሚችል ፍጹም ሰው ነው ይላል። ብዙዎች አስተማሪዎች ወይም ብዙዎች መሪ ለመሆን አይፈልጉም። ለምን? በቃል እንዳይሰናከል። ቃል ቀላል አይደለም። አንደበትን ነው እዚህ ላይ ያዕቆብ የሚጠቅሰው። ስለ አንደበት ጥቂት ነገሮችን እዚህ ላይ ሲናገር ምን ይላል? የአንደበትን አስቸጋሪነት ሲናገር እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናስገባለን፣ ስጋቸውም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ሲሆኑ በአውሎ ነፋስ ሲነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። እንዲሁም አንደበት ትንሽ ብልት ሆኖ በታላላቅ ነገር ይመካል ይልና እነሆ ትንሽ እሳት እንዴት ያለ ትልቅ ጫካን ያቃጥላል። በሶስት ነገሮች ይመስለዋል እዚህ ላይ። ፈረስ በትንሽ ልጓም ያ ትልቁ ፈረስ ይመራል አለ። መርከብ ደግሞ በትንሽ መቅዘፊያ ያን ትልቁን ግዙፉን ይመራል ይልና ስለ አንደበት ነው እዚህ ሊናገር የሚፈልገው። መሪው ወደሚወደው ይመራዋል። አንደበት ትንሽ ብልት ሆኖ በታላቅ ነገር ይመካል። አንደበትን መጨረሻ ላይ በእሳት ይመስለዋል። ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበት እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል ብሎ ይናገራል። ይሄ ንግግራችንን፣ የቃል ልውውጣችንን፣ ያው ያሰብነውን ዞሮ ዞሮ በአንደበት በምላስ ነው የምንገልጸው። ኢሳይያስ የሚባለው ነቢይ በምዕራፍ 6 ላይ የሰራዊት አምላክ እግዚአብሔርን አየሁት ይላል። በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ኪሩቤሎች ዙሪያውን ሁሉ ከበውት ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ሲያመልኩት አይቶ በጣም በጣም ተደነቀ። እግዚአብሔርን ግን ሲያይ ወዲያው በእግዚአብሔር ማንነት ውስጥ ራሱን አየ። ራሱን ሲያይ ትክክለኛው ኢሳይያስን አገኘው። ምን አለ? እኔ ራሴን ሳየው አንደበቴ የረከሱብኝ ሰው፣ እንደገና ደግሞ አንደበታቸው በረከሱባቸው ሰዎች መካከል በመቀመጤ ንጉሱን የሰራዊትን ጌታ እግዚአብሔርን ስላየው ወዮልኝ ጠፋው ብሎ ንስሐ ገባ። ያ ወዮላችሁ እያለ እስከ ምዕራፍ 5 መጨረሻ ድረስ ይናገር የነበረው ልክ እግዚአብሔርን ሲያይ ወዮልኝ አለ። እግዚአብሔር ለእኔና ለእናንተ ራሱን ይግለጥ፣ ክብሩ ይገለጥ። እርግጠኛ ነኝ ይሄ revival የምንለው ነገር እግዚአብሔር በተለየ መንፈስ በክብር ሲመጣ ሰው ሁሉ ይወድቃል። ሰው ሁሉ ምኞቱን ይጥላል። የኔ የሚለውን ነገር ጥሎ እኔ ኃጢአተኛ ነኝ የሚሉ ጥቂቶች አይደሉም፣ ብዙዎች። አሁን ማንም ማንንም በግድ ማንቁርቱን ወይም ባንጅራቱን ይዞ ንስሐ ሊያስገባው አይችልም። የእግዚአብሔር ክብር ይገለጥ ይምጣ። እንደ ኢሳይያስ ወዮልኝ አለ፣ ኩምሽሽ አለ። ያ ሰው ለነቢይነት አገልግሎት የተጠራ ሰው ነው። ግን ደስ የሚለው ከሱራፌል አንዱ እየበረረ መጣ። የእሳቱን ጉጥ ፍም ይዞ እዛችሁ አንደበቱ ላይ ተኮሰው። ያ መንፈስ ቅዱስ ነው። እግዚአብሔር አንደበታችንን ይፈውስ። አንደበታችሁን እግዚአብሔር ይፈውስ። አንደበት ተፈወሰ ማለት ቤተ ክርስቲያን ተፈወሰች ማለት ነው። አንደበት ተፈወሰ ማለት ህብረት ተፈወሰ ማለት ነው። አንደበት ተፈወሰ ማለት አገልግሎት ተፈወሰ፣ የተፈወሰ አገልግሎት እናገለግላለን ማለት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ይህን እውነት ማወቅ ይገባናል። ይሄን ካልኩ በኋላ አንድ ነገር ብቻ ተናግሬ ልጨርስ እፈልጋለሁ። ሌላው መጨረሻ ላይ ላሳያችሁ የምፈልገው ነገር ቢኖር ምንድን ነው? ጌታን ስናገለግል በእግዚአብሔር ቤት ውስጥ በአገልጋይነት መንፈስ ውስጥ ሆነን እናገልግል። አገልጋዮች መሆን፣ አገልጋይና አገልጋይነት አንድ አይደለም። የአገልግሎት መንፈስ፣ ብዙ ሰዎች አገልጋዮች ናቸው፣ ግን መንፈሱ የላቸውም። የአገልግሎት መንፈስ ቀላል አይደለም። አገልጋይነትና አገልግሎት የሚለው ነገር እነኚህ ሁለቱ ይለያያሉ። ጌታን በአገልጋይነት መንፈስ ታጥቀን ልናገለግለው ይገባናል። ጌታ ኢየሱስ ክርስቶስ አልፎ ከመሰጠቱ በፊት ለአንዴና ለመጨረሻ ጊዜ አንድ ነገር አደረገ። ሽርጥ ወስዶ አሸረጠ። በዛን ዘመን የሚያገለግሉ ሰዎች የሚለብሱት ልብስ ነው። ፎጣ አገለደመ። በጉልበቱ ተንበረከከ። ደቀ መዛሙርቱን ጠራ። ከጴጥሮስ ጀምሮ እግራቸውን አጠበ። ዝቅ ብሎ፣ ይሄ አገልጋይነት ነው። የእነኛን ደቀ መዛሙርት ጴጥሮስ ከብዶት ነበር። እንዴት አንተ እኔ ልታጥብ አይገባህም? No፣ እኔ የምሰራውን አንተ አታውቅም፣ በኋላ ይገባሃል። የአገልጋይነት መንፈስ በጣም ያስፈልገናል። አንዳንድ ጊዜ በዘመናችን አገልጋይነትን ሹመት፣ ስልጣን እንደ ትልቅ እውቅና ነው አድርገን ዝቅ ብለን ሌሎቹን የምንጠቅምበት መንፈሳዊ ልምምድ ነው። በዚህ አይነት መንፈስ እግዚአብሔርን እንድናገለግለው እግዚአብሔር ይፈልጋል። የአገልጋይነት መንፈስ። አሁን አገልግሎት አጣን የምትሉ ሰዎች ልንገራችሁ፣ አገልግሎት አልጠፋም። መንፈሱ ነው የጠፋው። የትህትናው መንፈስ ካለ፣ የባሪያ መንፈስ ካለ፣ የሎሌነት መንፈስ ካለ ማንኛውንም ስራ ለመስራት ትችላላችሁ። አይኖቻችሁ ይገለጣሉ። እግዚአብሔር ምን አይነት አገልግሎት ማገልገል እንደሚገባችሁ አይኖቻችሁን ያብራላችሁ፣ ያሳያችሁ። የትህትና መንፈስ፣ የኢየሱስ ክርስቶስ መንፈስ ይስጣችሁ። አጣው አገልግሎት የሚል በፍጹም አልጠፋም። ማንም አገልግሎት አይመድብልህም። ትሁቱ የሆነው የኢየሱስ ክርስቶስ መንፈስ በጉልበቱ ተንበርክኮ ሌሎቹን እግር እንዲያጥብ ያስደረገው ያ መንፈስ ባንቺ በሱ ላይ ሲያርፍ በቃ የአገልግሎቱ በር ይከፈታል። አሜን አሜን። ሰሞኑን ባለፈው 15 ቀን አካባቢ በአንድ ሳምንት ውስጥ አንድ ብቻ በልቤ አንዳንድ ሐሳብ መጣ። ዝም ብዬ ለምሳሌ ለትምህርት እንዲሆናችሁ ልነግር ነው። ነገሩኝ። አንዳንድ ሰዎች ታመው ቤታቸው እንደቀሩ ሲያወሩልኝ ባለፈው ምሳሌውን ነግሬያችሁ እንደሆነ አላውቅም። እና አንዱ 7 ወር ማነው 1 ዓመት ከ7 ወር ቤቱ ተሰብሮ የታመመ ሰው ነው። ሄድኩ። እዚህ አይደለም፣ ይሄ ሙሉ ወንጌል ሰው ነው። ድሮም ማውቀው አገልጋይ ነው። አልሰማሁም እኔ ይሄ ሰውዬ እንደዛ መሆኑ። ሲሄድ ባዶ ቤት ነው ያለው። ባለቤቴ የት አለች? ባለቤቱ ወደ ገበያ ሄዳለች። ደስ አለው። ሰዎች መጥተው ይጠይቁሃል ወይ? አዎ፣ መጀመሪያ አካባቢ ጠይቀው ነበር። አሁን ማንም ሰው የለም አለ። ግን አንድ ነገር ነገረኝ። እዚህ አካባቢ ያሉትን ሰዎች አፓርታማው ላይ ያሉትን እግዚአብሔር አስነሳልኝ አለ። ባለማተሞች ናቸው አብዛኞቹ። 20 30 ሰው ሆነው ነው የሚያነሱኝ አለ። ቀጥ አርገው ይህንን ያህል ዓመት ሆስፒታል እየወሰዱ እያስታመሙ በእነሱ ብርታት አሁን ከዘራ ይዤ ይኸው ቤት ለቤት መሄድ ጀምሬያለሁ አለ። ግዙፍ ነው ሰውየው፣ ረዥም ነው። ለካ እግዚአብሔር ሰው ያዘጋጃል፣ ያውም ያልተጠበቁ ሰዎች። ግን አንዳንዴ እኛ expect የምናደርጋቸው ሰዎች የሉም። በሰላም ጊዜ ብቻ ነው። ያም በማድረጌ ውስጤ ደስ አለው እና በኋላ አንዲት እህት ደግሞ ፓስተር ከተባለች በኋላ full time ተጸልዮላት ordained ከሆነች በኋላ ታመመች። 7 ዓመት ታማ ቤቷ ዲስክ ተንሸራቶ ተብሏል። ውሰዱኝ አልኩ። እሷም የሙሉ ወንጌል ልጅ ናት። የእግዚአብሔር ስም ይባረክ። ገብቼ ሳያት ፊቷ ደግሞ ደህና ነው። እግዚአብሔር መቼም ሰዎችን ያክማል አይደል? እንደደረሰባቸው መከራ አይደለም። 7 ዓመት አንድ ሰው ቤቱ ሲቀር አንዳንድ ጊዜ ብዙ አብረዋችሁ ያሉ ሰዎች ሁሉ የሉ። አገልግሎት ነው እኔ ልላችሁ የምፈልገው። ሌላ ሶስተኛ ሰው ልንገራችሁ። አንድ ወንጌላዊ እሱ ደግሞ እንትን መጥቶታል። ምንድን ነው ይሄ ደም ብዛት pressure። እሱ ጋር ሲሄድ እኔ የገረመኝ ነገር የሚያወራው እሱ ነው። ትንሽ አንደበቱ ተይዟል። ከደስታው የተነሳ ከመጀመሪያ እስከ መጨረሻው ያወራል ያወራል ያወራል። ለካ እሱ የሚያወራለት ሰው የለም። ታሪኩን በሙሉ ይናገራል፣ ያወራል። ቆይ እስቲ እኔም ደግሞ ልናገር ጊዜ ስጠኝ አልኩት። መጨረሻ ላይ አንተ አሁን ባለቤቱም አለ ትስቃለች። አይ ባለቤትሽ ሳያሳድረን ቶሎ እኔ ጸልዬ ልሂድ አልኩ። ሰዎች ይጠብቋችኋል። አገልግሎት አለ፣ በየሰፈሩ በየቤቱ አለ። ብቸኞች የሆኑ ሰዎች አገልግሉ ወገኖቼ፣ የእግዚአብሔር በረከት ወደ እናንተ ይመጣል። አሜን። ሌላ ልዩ ነገር አትፈልጉም። አንድ ነገር ተናግሬ ልጨርስ። የመጨረሻውን በቤተ ክርስቲያን በእግዚአብሔር ቤት ውስጥ ስንኖርና ስንመላለስ ስርዓትንና ደንብን ሕግጋቶችን በመጠበቅ እንመላለስ። ይሄ ነው አሁን የመጨረሻው እንትኔ። ቤተ ክርስቲያን ውስጥ ሕግ አለ፣ ደንብ አለ። አያችሁ፣ ሕግ የሚባል ነገር አለ፣ ስርዓት የሚባል ነገር አለ።
ቤተ ክርስቲያን መተዳደሪያ ደንብ ያወጣችው ምንድን ነው? በምድር ላይ ስላለን ሰዎች እንዴት መኖር፣ እንዴት መስራት፣ እንዴት ማገልገል እንደሚገባቸው እንዲረዳ ነው። ግን ዋናው መመሪያና ደንብ መጽሐፍ ቅዱስ ነው። አያችሁ፣ አንደኛው በቤተ ክርስቲያኑ ስንኖርና ስንመላለስ የስነ ምግባር ሰዎች ነው። በስርዓት የምንኖር፣ በስርዓት የምንመላለስ፣ ሰዎችን ስንቀበል በፍቅር፣ ስናናግር በእርጋታ፣ የሰዎችን ምቾት በማይነካ ምልልስ መመላለስ በጣም በጣም አስፈላጊ ነው። ይሄ በእግዚአብሔር ቤት ካልታየ በውጪ ሊገኝ አይችልም። የቤተ ክርስቲያንን ሕግና ደንብ ደግሞ ማወቅ በጣም ጥሩ ነው። ምንድን ነው የቤተ ክርስቲያን የምስራች ለሕዝብ ሁሉ ዓለም አቀፍ ቤተ ክርስቲያን መተዳደሪያ ደንብ ምን ይመስላል? ተዘጋጅቶ አሁን የተዘጋጀ አለ። ይሄንን ወስዳችሁ አንብቡ። ይሄ በጣም አስፈላጊ ነው የሆነ ነገር እንደሆነ ልነግራችሁ እፈልጋለሁ። አሁን ስርዓት አለ እዚህ ቤት። ይህን ስርዓት ሁሉ በስርዓት ስላገለገለ፣ ሁሉም ስራ ስራውን አውቆ ስላገለገለ በሰላም እንወጣለን፣ በሰላም እንገባለን። አንድ ጥቅስ አለ፣ እሱን ተናግሬ ልጨርስ። በሁለተኛ ነገሥት ምዕራፍ 10 ቁጥር 6 ላይ የሰለሞንን ዝና ሰምታ የኢትዮጵያ ንግስት ንግስተ ሳባ ወደ ኢየሩሳሌም ሄደች። አንድ ሰለሞን የሚባል ንጉስ፣ ጥበበኛ ንጉስ ነግሷል። ዓለም በሙሉ ይጎርፋል የእሱን ጥበብ ለመስማት። አንደኛዋም ሴት እቺ የኢትዮጵያ ንግስት የነበረችው፣ የኛ ንግስት የነበረችው ሳባ ናት። ሄደች። ብዙ ወርቅ፣ ብር፣ ብዙ ስጦታ አስጭና ወደ ንጉሱ ሄደች። ጥቅሱን ብቻ እንድታዩት ነው። አየች የእግዚአብሔርን ቤት፣ የንጉሱን ቤተ መንግስት፣ አገልጋዮቹን፣ አለባበሳቸውን፣ የማዕዱን አቀራረብ፣ አሰላለፋቸውን፣ ስርዓቱን፣ ምኑን ሁሉ አየች። መጨረሻ ላይ ምን እንዳለች ታውቃላችሁ? አንድ ቃል ልቤን የሚነካ አለ። ነፍስ አልቀረላትም። ተማረከች። በቃ ነፍስ አልቀረላትም ማለት ምንድን ነው? እጅግ ተማረከች፣ ተደነቀች ማለት ነው። በአብዛኛው ስርዓቱ ነው፣ አሰራሩ ነው። ለካ ስነ ስርዓት፣ አሰራር በሰዎች ህይወት ውስጥ ትልቅ impact አለው። ወደ እኛ የሚመጡ አዳዲስ ሰዎች መጥተው አሰራሩን ነው የሚያዩት። በተለይ ጌታን የማያውቁ ሰዎች በመጀመሪያ አሰራሩ ነው። መድረክ ላይ ሰዎች እንዴት እንደሚሰብኩ፣ እንዴት እንደሚናገሩ፣ አንዳንድ ጊዜ መድረኮቻችን ላይ መነገር መድረክን የማይመጥኑ አነጋገሮች አሉ። አንዳንድ ጊዜ ሰዎችን ስናነጋግር ሰዎችን የማይመጥን አቀራረብ አለ። Approach፣ የተበላሸ approach። ስለዚህ የቤተ ክርስቲያን ስርዓት ደንቦችን በመጠበቅ እንመላለስ። እግዚአብሔር ይርዳን። እንጸልይ።